ቃሉን ዘወትር የሚያነበውን ሰው፣ ከእግዚአብሔር የመጣውን የሕጉን ቃል ዕለት ዕለት የሚሰማውን ሰው በውሃ ፈሳሾች ዳር ላይ እንደተተከለች ዛፍ አድርጎ ዳዊት ይመስለዋል። ያቺ ዛፍ የለመለመች፣ ፍሬዋ የማያቋርጥ፣ ፍሬዋን በየጊዜው የምትሰጥ ናት። የመንፈስ ፍሬ እንድናፈራ የሚያደርገን የሕይወት ውሃ ይሄ ቅዱስ ቃል ነው። ስለዚህ መጽሐፍ ቅዱስ የሚያነጻን፣ የሚያጥበን፣ የሚቀይረን ቃል ነው። መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን እናንተ ከነገርኳችሁ ቃል አንጻር ምንድን ናችሁ? ንጹሐን ናችሁ ብሏቸው ነበር። የእግዚአብሔር ቃል ያጠራል፣ ዓይንንም ያበራል። ለምሳሌ ኤፌሶን 5:26 ላይ ለቤተ ክርስቲያን ስለተሰጠው ጸጋ ሐዋርያው ቅዱስ ጳውሎስ ሲናገር ኤፌሶን ምዕራፍ 5 ቁጥር 26 በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ከቃሉ ጋር አንጽቶ የሚለውን ቃል ልብ እንበል። የእግዚአብሔር ቃል ያጠራል። የእግዚአብሔር ቃል ውስጥን ያድሳል። ቃሉን ስትሰሙ በውስጥ መታደስ አይሰማችሁ? አይሰማችሁ? ተስፋ የቆረጠ ሰው በውስጡ ተስፋን አይመላ? በዓለም የምንሰማው የሰዎች ድምፅ ያደርቃል እንጂ አያንጽም። የእግዚአብሔር ቃል ግን ከምንም በላይ ውስጥን ያድሳል። የምንሰማው ቃል ይቀይረናል። ቅዱስ ጴጥሮስ በመጀመሪያዊቱ መልእክቱ ምዕራፍ 1 ቁጥር 16 ላይ እግዚአብሔር ስለተናገረን ቃል እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ ካለ በኋላ እንዲህ ተብሎ እንደተጻፈ ለእውነት እየታዘዛችሁ ነፍሳችሁን አንጽታችሁ እርስ በርሳችሁ ተዋደዱ ይላል። ቃሉን ስንሰማ እያሳትን እንድንሰማ ብቻ አይደለም ሐዋርያው የሚነግረን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ቃሉን ከሰማችሁ በኋላ ነፍሳችሁን በማንጻት በወንድማማች በእህትነት ስሜት እርስ በርሳችሁ ከልባችሁ ተዋደዱ። የእግዚአብሔርን ቃል በማስተዋል የምንሰማ ከሆነ ቃሉ በሕይወታችን ፍሬ ያፈራ ዘንድ ኃይል ያለው፣ ያ ፍሬ መንፈስ ፍሬ። አንዲት ዛፍ ቅድም በሰጧችሁ ምሳሌ ፍሬ እንድታፈራ ውሃ እንደሚያስፈልጋት የመንፈስ ፍሬያት የተባሉትን የትእዛዝ ሁሉ ማሰሪያ የሆነውን ፍቅርን ገንዘብ ማድረግ የምንችለው፣ የፍቅር ሰዎች የምንሆነው፣ ትዕግስት የሚበዛልን፣ በሕይወታችን ሰላማውያን የምንሆነው፣ በፍጹም ሰላም የምንኖረው፣ ለሰዎች በጎነትን ማድረግን የምናውቀው፣ ቸርነት፣ የዋሃት፣ ገርነት፣ ትዕግስት የሚታይብን የእግዚአብሔር ቃል በውስጣችን በምልአት ካለ ይሄ ቃል ውሃ ነው። የመንፈስ ፍሬያትን በውስጣችን እንዲበዙ ያደርጋል። ስለዚህ ቃሉን ልንጠማው ይገባል። ክርስቲያኖች ቃሉን ጠጥተን ልንረካ ነፍሳችንንም በቃሉ ልናበለጽጋት ይገባል። ልክ ዳዊት ዋላ ወደ ውሃ እንደተጠማች ራሱ የሕያው አምላክ እግዚአብሔርን እግዚአብሔርም የሕይወት ውሃ ተብሎ ስለተጠራ አምላኩን እንደተጠማ ይናገር ነበር። አምላካችንን ስንጠማ የሚናገረንን ቃሉን ስንናፍቅ በውስጥ ዕለት ዕለት እንታደሳለን። ክብርና ምስጋና ለአምላካችን ይሁን። አምስተኛው ነጥብ መጽሐፍ ቅዱስ የሚያበራ መብራት ነው። ምን ቃል ትዝ ይላችኋል? እስቲ አንዳንዴ ፈተና። መጽሐፍ ቅዱስ የሚያበራ መብራት ነው። ስለ መብራት እራሱ ይሄ ቃል ምን ይላል? ሰባኪያን እንዳትመልሱ፣ ጥያቄው ለምዕመናን ነው። ስለ መብራት ምን ተብሎ ተጽፏል? ስለ ሕጉ መጽሐፍ ቅዱስ ውስጥ አንባቢ። ዛሬ ሴቶች ሊበልጡ ነው። የመጽሐፍ ቅዱስ ጥናት ስለሆነ ውድድር ይኖራል፣ ለበጎ ሽልማትም ይኖራል። እስቲ ሃይማኖት እግዚአብሔር ይስጥልኝ። ሕግህ ለእግሬ መብራት ለመንገዴ ምንድን ነው? ብርሃን ነው ይላል ዳዊት። እዚህ ፕሮጀክተሩ ላይ እንደምታዩት ይሄ ቃል የሚገኘው መዝሙር 118 ቁጥር 105 ላይ። የእግዚአብሔርን ቃል ስንሰማ በቃሉ ስናድግ አስተዋዮች እንሆናለን።
ዳዊት በጣም ደስ ይለኛል። መዝሙር በተለይ 118 በቅንፍ 119 ነው አማርኛው ላይ ስታነቡት ካስተማሩኝ ሁሉ ይልቅ አስተዋይ ሆንኩኝ በዕድሜ ትንሽ ብሆንም ማለቱ ነው። ለምን? ትእዛዝህን ስለፈለግኩ፣ ትእዛዝህን ፈልጌያለሁና። ወእምአእሩግኒ ጠበብኩ፣ ከአረጋውያን ከሽማግሌዎች ይልቅ አስተዋይ ሆንኩ። ቃሉ አብርቶለት ሕፃናትን የእግዚአብሔር ቃል ያበራል። ነገረ ቃልከ ያበርህ ወያጠብብ ሕፃናተ ይላል እዚሁ ጥቅስ ላይ። የቃል ፍቺ ያበራል፣ ሕፃናትን አስተዋዮች ያደርጋል። በቅዱሳን ገድል እንደምናነባው ሕፃኑ ሰማዕት ቅዱስ ቂርቆስ ስለ ጌታው ሲመሰክር የ3 ዓመት ሕፃን ነበር። የእግዚአብሔር ጸጋ ነው ያበራለት። በዕድሜ ሕፃናት ብንሆንም ከሽማግሌዎች ይልቅ አስተዋዮች እንድንሆን የእግዚአብሔር ቃል ይረዳናል። ሌላው የዳዊት ውብ ቃል በ18ኛው መዝሙሩ የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን ጠቢባን ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። ክብርና ምስጋና ለአምላካችን ይሁን። ዓይን ስላችሁ ይሄ ስጋዊ ዓይን አይደለም። መቼም እግዚአብሔር ይመስገን እዚህ ውስጥ የታወረ የለም። ዓይናችን ያያል። ግን የውስጥ ዓይን አለ ታውቃላችሁ። ብዙዎች ዓይን እያላቸው እኮ አያዩ። የሚያይ ዓይን ያላቸው ግን አያዩም። የእግዚአብሔርን ክብር አያዩ። ቤተ ክርስቲያን ያላትን ጸጋ አያዩ። እግዚአብሔር የሚሰራውን ስራ አያዩም። የውስጥ ዓይን። ለዚህ ነው ቅዳሴያችን ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ ዘወትር አንተን ያዩ ዘንድ የእውቀት ዓይኖችን ስጠን። በእግዚአብሔር ቃል የውስጥ ዓይናችን ይበራል፣ አስተዋዮች እንድንሆን ያደርገናል። ፈሪሳውያን እውሮች ነበሩ። በአንድ ወቅት ታስታውሳላችሁ ይህን ክርክር ከጌታ ጋር የትኛው ወንጌል ነው የሚገኘው? እውር ሆኖ ስለተወለደው ልጅ መጽሐፍ ቅዱስ አታነቡም እንዴ? በቀደም እንዳልኩት ትራስ ነው እንዴ? መድኃኒት ቢሆንም ብፁዕ አባታችን እንዳሉት ደግሞ እናንብበው። የት ወንጌል ላይ ነበር ይህ ክርክር? እውር ሆኖ ስለተወለደው ልጅ። ሰዓት የለንም፣ ቶሎ ቶሎ። የትኛው ወንጌል ምዕራፍ አልጠየኳችሁ። ኧረ ዮሐንስ በሉ። የዮሐንስ ወንጌል ምዕራፍ 9 ላይ እውር ሆኖ ስለተወለደው ልጅ ክርክር ነበር። መድኃኒታችን ዓይኑን ካበራለት በኋላ ያ ሰው የውስጥ ዓይኑም ነው አብሮ ይበራለት፣ የውጭው አይደለም። ስለዚህ ሰው ስለፈወሰ ምን ትላለህ አሉት። ነብይ ነው ላለው አላቸው። እንዲህ እንዴት ትላለህ ብለው ሲያጨናንቁት ሂዱና እሱን ጠይቁት እያለ የሚናገረው ወላጆቹም ተጨንቀው ስለ እሱ ሲናገሩ እሱ ግን ምስክርነትን ሰጠ። አሁን የፈለግኩት ነጥብ መድኃኒታችን መጨረሻ ላይ ፈሪሳውያንን ምን አላቸው? እውሮች ብትሆኑ ጥሩ ነበር፣ ኃጢአት ባልሆነባችሁ። ግን እናንተ እናያለን ትላላችሁ፣ ግን አታዩ። ብዙዎች የሚያዩ ይመስላቸዋል ለዘመናት እግዚአብሔር ቤት ስለኖሩ። ያደለም መፍትሄው። እግዚአብሔር ካላበራልን አጠገባችን ያለው ነገር ከውስጣችን ይሰወራል፣ ከኛ ይወሰዳል። የእግዚአብሔር ጸጋ ሲያበራልን ግን 11ኛው ሰዓት ላይ ብንጠራ ለዘመናት በቤቱ ከነበሩት በላይ አስተዋዮች ልንሆን እንችላለን። ስለዚህ ቃሉ ያበራል። ሕይወታችሁ የበራ እንዲሆን በጣም አስተዋዮች እንድትሆኑ የእግዚአብሔርን ቃል በውስጡ የያዘ ሰው ቅዱስ ጳውሎስ እንዳለው መንፈሳዊው ሰው ዓለሙን ይመረምራል፣ በዓለም ግን አይመረመርም። እጅግ አስተዋይ። መጽሐፍ ቅዱስ እንደ እባብ ብልሆች ሁኑ ሲለን በተመሳሳይ ሰዓት ደግሞ እንደ ርግብ የዋሆች ሁኑ ይለናል። የዓለም ሰዎች ብልጣብልጦች ሆነው ነው የሚታዩት። የእግዚአብሔር ሰዎች ግን ነገሮችን የሚተዉት እውቀት ስለጎደላቸው ሳይሆን እያወቁ ነው። መጽሐፍ ቅዱስ የሚያስተምረው የዋህነት ይሄ ነው። በነገራችን ላይ የዋህነት ሞኝነት አይደለም። ወደፊት እንማረዋለን። አንቀጸ ብፁዓንን ስንማር የዋሆች ብፁዓን ናቸው ማለት ሞኞች ማለት አይደለም። ሞኝነትን አያበረታታም መጽሐፍ ቅዱስ። የዋህነትን ገርነትን ግን ያበረታታል። አውቆ መተው እና ስለ እውቀቱ ስለጎደለን ስላታለሉን አይደለም። ጥበበኞችን እያየናቸው ሁሉ ተፈቅዶልናል ግን አይጠቅመንም እያልን እንተዋለን። ከእነሱ በዚህ እንበልጣለን። ሌላው ጥቅስ ቤታችሁ ታነቡታላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ በጨለማ ስፍራ የሚያበራን መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። በጨለማ የሚያበራው ቃል የእግዚአብሔር ቅዱስ ቃል ስለሆነ መጽሐፍ ቅዱስ በአምስተኛ ደረጃ ምንድን ነው አለ? ኧረ አንብባችሁ እንኳን መልሱ። የሚያበራ መብራት ነው። በጨለማው ዓለም መንገዱ ከጠፋችሁ መንገዱን የሚያሳይ ኮምፓስ ማን ነው? ሕይወቴን እንዴት ልምራው? አላስጨነቃችሁ? የትኛውን ስራ ልስራ? ወጣቶች ማንን ላግባ? በራስ ጥበብ አይደለም፣ እግዚአብሔር ነው የሚሰጠው። ቤትና ባለጸግነት ከአባት ዘንድ ይወረሳል፣ አስተዋይ ሚስት ግን ከማን ዘንድ ናት ይላል መጽሐፍ ቅዱስ? ከእግዚአብሔር ዘንድ። የትዳር አጋራችንን እንዴት በትዕግስት ከእግዚአብሔር መቀበል እንዳለብን፣ ማለት መጥቶ ቤት ውስጥ ያስቀምጥልናል ማለት ሳይሆን በትዕግስት። አንዳንዶች እየቸኮሉ ብዙ ነገር ይስታሉ። አለሰዓቱ። ይሄው መጽሐፍ ቅዱስ ነው። ለሁሉም ምን አለው የሚለው ጊዜ አለው። ሁሉም ነገር በሰዓቱ ፍጹም ሆኖ ነው የሚመጣው። እግዚአብሔር ነገርን ሁሉ በጊዜው ውብ አድርጎ የሚሰራ አምላክ ነው። እንዴት ነገሮች በጸሎት ስንጠይቀው እግዚአብሔር ምልክትን ይሰጠናል። ራእይ የሚተረጉምልን ሰው አያስፈልገንም። ግን ለእኛ የሆነው ሰው ሲቀርብ ልባችን ትነግረናለች፣ ነፍሳችን ያንን ታውቃለች። ምን ለማለት ፈልጌ ነው? ስለ ጋብቻ ለማስተማር ሳይሆን የሕይወት እንቆቅልሽ ሲገጥመን ጨለማ ሲሆንብን ዓለም ያንን ጨለማውን ሕይወታችንን የሚያበራው መብራት ማን ነው? የእግዚአብሔር ቃል ነው ነው። ሌላው ራሱ መጽሐፍ ቅዱስ ስለዚህ ቃል የሚሰጠው ምስክርነት መጽሐፍ ቅዱስ በስድስተኛ ደረጃ የምናየው የሚያቃጥል እሳት ነው። ልታስፈጀን ነው እንዴ እንዳትሉ፣ እሳት ያስፈራል አይደል? እሳት በመጽሐፍ ቅዱስ ፍርድ ተብሏል። ብዙ ነገር ከዚህ በፊት ታስታውሱ እንደሆነ በሁለተኛ ደረጃ ላይ ያየነው ነጥብ መጽሐፍ ቅዱስ የነፍስ ምግብ ነው የሚል ነበር። ለዚህም ኤርሚያስን ጠቅሰናል። ነቢዩ ኤርሚያስ ምን ብሎ ነበር? ከዚህ በፊት በተማርነው ትምህርት ባለፈው ሳምንት ማለት ነው። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ የበላሁት ቃልህ ለልቤ ሐሴትና የልብ ደስታ ሆነኝ ብሏል። ይሄ ቃል ትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ። አሁን ደግሞ ኤርምያስ ምን ይለናል? ያ ውስጡ የገባው የእግዚአብሔር ቃል በውስጡ እንደሚነድ እሳት እንደሆነ ይነግረናል። ትንቢተ ኤርምያስ ምዕራፍ 20 ቁጥር 9 ላይ ምን ይላል? የእግዚአብሔርን ስም አላነሳም ካለ በኋላ በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ ይላል። ማንን? የእግዚአብሔርን ቃል። አስቀድሞ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ በአፍህ ውስጥ ቃሌን እሳት ይህንንም ሕዝብ እንጨት አደርጋለሁ ብሎት ነበር። ስለዚህ ምን ለማለት ነው? ቃሉ ውስጣችንን በአምላካችን ፍቅር ያነደዋል፣ ልባችን ይቃጠልብናል። ስለዚህ የእግዚአብሔር ቃል የሚያቃጥል እሳት ነው። እሳት ለምን ለምን እንደሚውል እናውቃለን አይደል? ያጠራል። ለምሳሌ ወርቅ የሚነጥረው በምንድን ነው? በእሳት። በውሃ አይደለም መቼም አይደል? በውሃ አይነጥረው፣ በእሳት ነው የሚነጥረው። በውሃ ያለ ሰው አለ እንዴ? ነው ጆሮ ነው። ወርቅ የሚነጥረው በእሳት ነው። እና እሳት ወርቅን ለማንጠር እንደሚያስፈልግ ቃሉም እንዴት ተፈትነን ነጥረን እንደምንወጣ ያስተምረናል፣ ይወቅሰናል። አንዳንድ ሰዎች ለምን ቤተክርስቲያን አትመጡም፣ ለምን አትማሩም ሲባሉ ሰባኪው የሚናገረው ነገር ያስጨንቀኛል ይላሉ። ኃጢአታችን ስለሚነገረን ነው። አዎ ቃሉ ዝም ብሎ ወደ እግዚአብሔር አይመለስም ስራ ሳይሰራ። ይህንን ቃል ኢሳይያስ 55:11 ላይ ያለው ባለፈው ሳምንት አይተናል። እግዚአብሔር ስለሚናገረን ኃጢአተኝነታችንን ተደብቀን የሰራነውን ርክሰት እንድናጠራ ስለሚነግረን አሁን ያስጨንቃል። ሰባኪውም አብሮ ነው የሚጨነቀው። ድራማ የሚሰራ ይምሰላችሁ። የሚናገረው ነገር ሰባኪውንም ይወቅሰዋል። አንተስ ማነህ ይለዋል የእግዚአብሔር ቃል። ምን ትሰራ ነበር ይለዋል። ቃሉ እንዲህ ይወቅሳል። የሉቃስ ወንጌል ምዕራፍ 24 ላይ እንደምናነበው የኤማሁስ መንገደኞች ከጌታችን ስለሰሙት ቃል ምንድን ነበር ያሉት? በመንገድ ሲናገረን የመጽሐፍ ቅዱስ የእግዚአብሔር ቃል ነው ብለናል። እግዚአብሔር ከሆነው ከአምላካችን ከጌታ ክርስቶስ የሚወጣው ቃል ልባቸውን ያቃጥል ነበር። ሲነግረን አኮ የሚነድደን ልባችን ይቃጠልብን አልነበረምን? ከጌታ የሚወጣው ቃል የብዙዎቹን ልብ ይነካ ነበር። ማቴዎስ ሲጽፍ ምን አለ? ሕዝቡ በትምህርቱ ተማርከው ነበር፣ ተሰቅለው ነበር የሚሰሙት። ልባቸው ወደ እሱ ተመስጦ ሄዶ እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ስለነበር፣ እንደ ነቢያት ይቤ እግዚአብሔር፣ እግዚአብሔር እንዲህ አለ እያለ ሳይሆን እሱ ራሱ አምላክ ስለሆነ በስልጣን እኔ ግን እላቸዋለሁ እያለ፣ ስለዚህ ብዙዎቹን ቀይሯል። የእግዚአብሔር ቃል ያጠራል፣ ያነጥራል። የእግዚአብሔር ቃል ያነጻል። በጣም የሚደንቀኝ ቃል አለ። ይሄ ግን የተነገረው ለካህናት ነው። ማንጻቱ ከኛ ይጀምር ይሆን? እግዚአብሔር ጅራፉን ሲያነሳ ከየት እንደሚጀምር ታውቃላችሁ? ከየት ነው? ከቤተ ክርስቲያን፣ እናንተንም ጨምሮ ማለት ነው። ከመቅደሱ አትሉም? እኛ ብቻ እንድንገረፍ ካህናቱ። ቃሉን ስታነቡት ከመቅደሱ ነው የሚለው። እግዚአብሔር ማጥራት ሲጀምር ከመቅደሱ ነው የሚጀምረው። ወደ ቤቱ ወደ ቅድስና ርኩሰትን አያስገባም። ከመቅደሱ ያጠራል። እና ትንቢተ ሚልኪያስ የተባለው ነቢይ ላይ በጣም ኃይለኛ ቃል አለ። የካህናት ዘሮች የሆኑትን የሌዊ ልጆቹን ብርን እንደሚያነጥር አንጥረኛ ያነጥራቸዋል ይላል። ካህናቱን እንደ ፈቃዱ ካላገለገሉት ቤተ ክርስቲያን ለምን እንዲሆነች እንዲሆነ የምንሰማው ነገር ጆሮአችንን ጭው የሚያስደርግ ነው፣ አንገት ያስደፋል የምንል ከሆነ በእግዚአብሔር ቃል እንጽና ነው። እግዚአብሔር አገልጋዮቹን መቅደሱን የሚያጠራበት ቀን እንደሚመጣ ነብዩ ይነግረናል። ምዕራፍ 3 ቁጥር 2 ላይ እስቲ ከቃሉ ላንብበው። ስንት አልኳችሁ? ምዕራፍ 3 ቁጥር 2 ሚልክያስ። በነገራችን ላይ ሚልክያስና ሚክያስ የተለያዩ ሁለት ነቢያት ናቸው። ል ያለበት ነው። ትንቢተ ሚልክያስ ምዕራፍ 3 ቁጥር 2 ነገር ግን እርሱ እንደ አንጥረኛ እሳትና እንደ አጣቢ ሳሙና ነውና የሚመጣበትን ቀን መታገስ የሚችል ማን ነው? እርሱስ በተገለጠ ጊዜ፣ እግዚአብሔር ለፍርድ በመጣ ጊዜ የሚቆም ማን ነው? እርሱም ብርን እንደሚያነጥርና እንደሚያጠራ ሰው ይቀመጣል። እንደ አንጥረኛ ሰው። አንጥረኛ ተቀምጦ ነው ወርቁን እሳት ውስጥ ከቶ የሚያነጥረው። የሌዊን ልጆች እንዲሁ ያጠራል ይላል። ግን በእሳት ስንፈተን እግዚአብሔር ደግሞ ልጆቹን አይተወንም። አንጥረኛው ወርቁን እሳት ውስጥ ከቶ ሲያነጥረው ለደቂቃ ዓይኑን ከእሳቱ አያነሳም። ቢያነሳ ወርቁ ፈሶ ሊያልቅ ይችላል፣ ሊቀልጥ ይችላል። ስለዚህ እግዚአብሔርም አይተወንም በመከራ ስንፈተን። ወርቁ ወርቅ መሆኑን ደግሞ የሚያውቀው አንጥረኛ ስለ ሙያው ሲናገር እንደሰማው ወርቁ ወርቅ መሆኑን የሚያውቀው ወርቁ ላይ ያለው ቆሻሻ በእሳቱ ነጥሮ ወርቁ ማብለጭለጭ ሲጀምርና የአንጥረኛውን ፊት እንደ መስታወት ሲያሳየው። እግዚአብሔርም በመከራ እንድንፈተን ዝም የሚለው የእሱ መልክ በውስጣችን እስኪሳል ድረስ ነው። ክብርና ምስጋና ለአምላካችን። እሱን ማሳየት ስንችል ሰዎች በእኛ ውስጥ ክርስቶስን ሲያዩ አምላካችንን የሚመስል ሕይወት ሲኖረን በእውነት ቃሉ አንጥሮናል። አለበለዚያ የጥቅስ ጋጋታ ብቻ ይሆናል የምናውቀው። ቃሉ የማይለውጠን ከሆነ፣ በሕይወታችን የማይሰራ ከሆነ አልተጠቀምም። ለዚህም ነው ቃሉ ራሱ፣ አሁንም ከቃሉ ነው የምናገረው፣ የተነገረው ቃል ከውስጣቸው ከእነሱ ጋር ስላልተዋሃደ ምን አላላቸው? አልጠቀማቸውም የሚል ቃል ተናግሯል። መጽሐፍ ቅዱስ ምንድን ነው አለ? ኧረ ተኝታችኋል። ላቁመው እንዴ? ታዲያ ነቃ በሉ። ስድስተኛው ነጥብ መጽሐፍ ቃሉ አሁን መጽሐፍ ቅዱስ ልብ በሉ የእግዚአብሔር ቃል ነው ብለናል መጀመሪያ ላይ። ስለዚህ ለእግዚአብሔር ቃል የተነገረው ነገር ሁሉ ለዚህ ቅዱስ ቃል ይነገራል። ከዚህ አንጻር ነው የቃሉን ምስክርነት። ከዚህ በፊት ታላላቅ ሰዎች ስለዚህ መጽሐፍ ምን አሉ፣ ይህ መጽሐፍ በታሪክ ምን ይመስል ነበር የሚለውን አይተናል። አሁን ቃሉ ስለ ራሱ የሚሰጠውን ምስክርነት ነው የምናየው።
ሌላ ሰባተኛ ነጥብ፣ መጽሐፍ ቅዱስ ምንድን ነው? እንደ ድንጋይ የደነደነውን ልብ የሚሰብር ምንድን ነው? እስቲ በደንብ በሉት። አይነበብም? መዶሻ። ይሄስ ያስፈራል? መዶሻ ሲል ያስፈራል። ከእሳት ግን ይበልጣል እንዴ? መዶሻ ምንድን ነው ስራው? መፈረካከስ አትሉ? መጽሐፍ ቅዱስ ቃሉ ምንድን ነው የሚፈረክሰው? እንደ ድንጋይ የደነደነው ልብ። የአንዳንድ ሰው ልብ ምንድን ነው በአማርኛ የሚባለው? ልበ ምንድን ነው? እስቲ ርዱኝ። ልበ ደንዳና፣ ምንም የማይለወጥ ሰው አለ። ቃሉ የማያስደነግጠው፣ ምንም ነገር የማያስፈራው። አንድ ምሳሌ ልስጣችሁ። እንደዚህ አይነት ሰው በጣም የሚደንቀኝ ደግሞ መጽሐፍ ቅዱስ ለምትፈልጉት ነገር perfect የሆነ ምሳሌ ይሰጣችኋል። አቢጊያ የምትባል በጣም ጥበበኛ ሴት ነበረች። ዳዊት በስደት በነበረበት ሰዓት የሚበላ ነገር ፈለገ። እሱም ሰራዊቱም ተርበዋል። ስለዚህ ወደ አቢጊያ ባል ወደ ናባል መልእክተኛ ላከ። እባክህ ተርበናል፣ ተቸግረናል እና ምግብ ላክልን። ናባል የቃሉ ትርጉም ሰነፍ ማለት ነው። ሰነፍ ሰው ስለሆነ ስንፍና ስላለበት ለተሰደዱ ምናምንቴዎች ምግቤን እምልክ እኔ ማነኝ አለ ናባል። ዳዊት ይህን ሲሰማ ንጉሥ ተሰዶ እንዴት ይባላል ብሎ እሳት ጎርሶ እሳት ልሶ ተናዶ ሰራዊቱን ሰብስቦ ናባልንና ቤተሰቡን ለማጥፋት፣ በመጽሐፍ ቅዱስ ቋንቋ በናባል ቤት አንድ ወንድ የሚቀር ከሆነ እግዚአብሔር ይህን ይጨምርብኝ ይህንን ያደርግብኝ ብሎ እየዛተ ሄደ። በጣም አስተዋይ ሚስት ነበረችው። ማን? ናባል። አቢጊያ የምትባል፣ በእንግሊዝኛ አቢጌል ይባላል። አንዳንድ ሰዎች አቢጌል የሚል ስምን ለልጆቻቸው ይሰጣሉ። በዚህ አጋጣሚ የአማርኛውን ስም ለምን አንመርጥም? በአማርኛ አቢጊያ ነው የሚለው። ይህች አቢጊያ በጣም አስተዋይ ሴት ናት። እየሮጠች መንገድ ላይ የማር ወለላውን፣ የዘንባባ የዘቢብ ጥፍጥፉን፣ እንጀራውን በአህያ አስጭና ዳዊትን መንገድ ላይ ያገኘችው። እየሰገደች እባክህ ጌታዬ ሆይ ወደ ደም አትግባ። ይሄ ሰው ባሏን ነው፣ ልብ በሉ። እንደ ስሙ ሰነፍ ሰው ነው። ስሙ ናባል ነው፣ እሱም ሰነፍ ነው። ስምን ማን ያወጣዋል? መልአክ ያወጣዋል እንዲሉ እንዲህ ግን አላለችም እሷ። እኔ ነኝ የጨመርኩት ይሄንን። እና ሰነፍ ነው፣ እንደ ስሙ ሰነፍ ነው ግን ብለዋለች። ታሪኩን ሂዳችሁ አንደኛ ሳሙኤል ምዕራፍ 25 ውስጥ አንብቡ። እና እንደ ስሙ ሰነፍ ነው ይሄ ሰው፣ እባክህ ልቡ የደነደነ ነው እና ያመጣሁትን እጅ መንሻ ተቀበለኝ ብላ ያመጣችውን ሰጠችው። ዳዊት በጥበቧ በጣም ተደነቀ። ወደ ደም እንዳልገባ አንቺን ልኮ የከለከለኝ እግዚአብሔር የተመሰገነ ይሁን አለ። እሷ ሄዳ ባሏን ልትነግረው ስትል በወይን ጠጅ እየተራጨ፣ ሰነፍ ሰው ሰካራም፣ ሰካራም ሰነፍ ነው አይደለም? ትቦ ውስጥ የሚያድረው ማን ነው? ስለዚህ ሰነፍ ነው። እንዳታናግረው ደንዝዟል። ጠዋት ከእንቅልፉ ሲነቃ የስካሩን ባዜ ሲለቀው ዳዊት ሊያጠፋ ነበር ስትለው መጽሐፍ ቅዱስ ምን ይላል? ልቡ እንደ ድንጋይ ሆነ። ቀጥ heart attack ያዘው እንበል በዘመኑ ቋንቋ፣ በቃ ልቡ ደነደነ፣ ልቡ እንደ ድንጋይ ሆነ ይላል። ልቡ በውስጡ ሞተ። አንደኛ ሳሙኤል ምዕራፍ 25 ቁጥር 38 ላይ። እንደዚህ እንደ ድንጋይ የደነደነውን ልብ የሚፈረክስ፣ ልብን የሚቀይር መዶሻ የእግዚአብሔር ቃል። ለዚህ አንድ ቃል እንጥቀስ። ትንቢተ ኤርምያስ ምዕራፍ 23 ቁጥር 29 ላይ በውኑ ቃሌ እንደ እሳት፣ ቅድም እሳት ነው አላልንም? አሁን ግን የምንፈልገው እሳትን ሳይሆን ለእሳት ሌላ ጥቅስ ስለሰጠን ቃሌ ድንጋዩን እንደሚያደቅ መዶሻ አይደለችምን ይላል። ማን? የሰራዊት ጌታ እግዚአብሔር። ክብርና ምስጋና ለአምላካችን ይሁን። እንደ ድንጋይ የሆነውን ልብ የእግዚአብሔር ቃል ይቀይረዋል። በሕዝቅኤል አንደበት ጥቅሱን ታዩታላችሁ ፕሮጀክተሩ ላይ፣ ምዕራፍ 36 ቁጥር 26 ላይ ትንቢተ ሕዝቅኤል፣ የድንጋዩንም ልብ ከስጋችሁ አወጣለሁ የስጋንም ልብ እሰጣችኋለሁ ይላል። ስለዚህ ይህ ሰው ልቡ እንደ ድንጋይ ነው አይለወጥም የምትሉት ሰው አለ? ካለ አምጡት። ማን ይፈረክሰዋል? የእግዚአብሔር ቃል።
ልቡን ይቀይረዋል። ከዚህ በፊት አመንዝራ የነበረው ሰው እኮ ርክሰቱን ትቶ የንጽህና ሕይወት ለመኖር ይወስናል። ታላላቅ ሰዎች አሉ ቃሉ የቀየራቸው። ኦገስቲን የሚባለው የካቶሊክ ቤተክርስቲያን ታላቅ አባት ለጵጵስና ከመድረሱ በፊት በዓለም የታወቀ፣ ምን ልበላችሁ፣ በኃጢአት የኖረ ሰው፣ ፍልስፍናም ተምሯል። ያልሞከረው ፍልስፍና የለም። ከአንዲት ሴት ያለ ሕግ ወልዷል። መጨረሻ ላይ ግን እግዚአብሔርን ሲያውቅ እጅግ ዝነኛ የሆነ ኑዛዜውን የተናዘዘበት Confession የሚባል መጽሐፍ አለው። በቃሉ ከተማረከ በኋላ ለጵጵስናም ደረጃ ከደረሰ በኋላ አንድ ውብ ቃል ተናገረ። ጌታ ሆይ ባንተ ልባችን እረፍትን ካላገኘ እረፍት የለሾች ነን አለ። የእግዚአብሔር ቃል ሰው እንዲቀይራል። እናቱ ሞኒካ ስለ ኦገስቲን ታለቅስ ነበር። ልጄ የሚቀየረው መቼ ነው እያለች የኦገስቲንን ጠንካራ ልብ፣ የዓለሙን ፍልስፍና የሚያውቅ፣ በኒዮፕላቶኒዝም ፍልስፍና በጣም የመጠቀውን ወጣቱን ተመራማሪ ያንበረከከው ሌላ ማንም አይደለም፣ የእግዚአብሔር ቃል። መጽሐፍ ቅዱስ ጠላትን ድል የምናደርግበት የጦር መሳሪያ ነው። ሌላ ውጊያችን ከማን ጋር? መንፈሳዊ ውጊያ ነው ማወራ። ይህ ስለ ጦርነቱ ኢራን እና ኢራቅ እንደተዋጉት አይነት አይደለም፣ ስለ ዓለሙ አይደለም። በመንፈሳዊ ሕይወት ስንኖር የሚዋጋን ብዙ ነገር አለ። ስጋችን ራሱ ይዋጋናል። ይህን ታውቃላችሁ። የስጋ ሀሳብ ከዓለም እንደሆነ ዮሐንስ ይነግረናል። የዓለም ምኞቱ ያልፋል፣ ፋሽኑ ማለት ነው የምናየው። የዓለሙ ስርዓት ያልፋል። ዓለምን አትውደዱ። ዓለምን መውደድ በእግዚአብሔር ዘንድ ምንድን ነው? ጠላትነት ነው ይላል። ስለዚህ ሰው ሶስት ጠላቶች አሉበት። አንደኛው ጠላቱ ይህ ስጋው ለዝሙት ይፈትነዋል፣ ይሰስታል። ነፍስ መጾም መቀደስን፣ እግዚአብሔርን መፈለግን፣ እንደ መላእክት መዘመርን ስትፈልግ ስጋ መጨፈርን ይፈልጋል። ይሄ ስጋ አንዱ ወደ ታች የሚጎትተን ነገር። ሌላው ፈታኛችን የመጀመሪያው ብዬ መጥቀስ ነበረብኝ፣ ጠላት ሰይጣንና አጋንንቱ ናቸው። ሶስተኛው ፈታኛችን ደግሞ ዓለሙ ነው። ዓለም ውስጥ እግዚአብሔር የሚያከብር ነገር ነው የምታዩት። አንድ ሞል ብትሄዱ እዚህ ዮርክዴል ይቀርበናል አይደለ? ቤተክርስቲያን እስቲ እዛ ሞል ግቡ። ምንድን ነው የምታዩት? እግዚአብሔር የሚከብርበት ነገር አለ? ለርክሰት፣ ለዝሙት። ይሄ የዓለም ባህሪ ነው። በቃ ዓለሙ ከእግዚአብሔር ጋር ግን አይደለም። እዛ አንግባ ማለት ሳይሆን የእግዚአብሔር ልጆች በዓለም ቢኖሩም የዓለም ግን አይደሉም። ስለዚህ ባለን ውጊያ በተለይ ኤፌሶን ምዕራፍ 6 ከቁጥር 17 ላይ ያለውን ቃል አንብቡ። ውጊያችን ከጨለማ ዓለም ገዢዎች በሰማያዊ ስፍራ ካሉ መንፈሳውያን ሰራዊት ጋር እንደሆነ ቅዱስ ጳውሎስ ይነግራል። ስለዚህ ረቂቅ የሆነውን ሰይጣን መቼም እንደኛ ስጋ የለበሰ አይደለም። ስጋ ቢለብስ ጥሩ ነበር። ምን ታደርጉት ነበር? እንቀጠቅጠው ነበር። በቃሉ ነው የሚቀጠቀጠው። የታሰረበት ስልጣን አምላካችን ሰይጣንን ከእግራችን በታች ጥሎልናል። ክብርና ምስጋና ለሱ ይሁን። በራሳችን ትግል ሳይሆን በእሱ ከአሸናፊዎች እንበልጣለን ተብሎ ተጽፏል። ስለዚህ ውጊያው ከጨለማ መኳንንት ጋር ስለሆነ ይህንን ከዘረዘረ በኋላ ቁጥር 17 ላይ ኤፌሶን 6 ነው የምናገረው። የመንፈስን ሰይፍ ያዙ፣ እርሱም ምንድን ነው? እስቲ አንድ ላይ በሉት። የመንፈስን ሰይፍ ያዙ፣ እሱ ምንድን ነው? የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ጠላትን ድል የምናደርግበት መሳሪያ። መድኃኒታችን ለሰባቱ የአብያተ ክርስቲያናት መሪዎች፣ ወደፊት ይህንን ትምህርት በተከታታይ እንማረዋለን። መልአክ መልአክ ቢልም የቤተ ክርስቲያን አለቆች ጠባቂዎች ማለት ነው። ለጴርጋሞን፣ ኤፌሶን፣ ሰምርኔስ፣ ሰርዴስ፣ ትያጥሮን፣ ፊላዴልፊያ እና ሎዶቅያ ለተባሉ አብያተ ክርስቲያናት መሪዎች መልእክት ይልክ ነበር እና ለጴርጋሞን መሪ ምን አለው? የኒቆላውያንን ትምህርት የሚጠብቁ ሰዎች ከአንተ ጋር እንዳሉ አውቃለሁ። እንግዲህ ንስሐ ግባ፣ አለበለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። ከእግዚአብሔር ቃል የሚወጣው ቃል ለእግዚአብሔር ጠላት የሆኑትን ሰዎች የሚወጋ መሳሪያ። የእግዚአብሔር ቃል ሰይፍ ነው ብለናል።
በከዚህ በፊት ትምህርታችን በሁለት በኩል ከተሳለ ሰይፍ፣ ሁለት አፍ ካለው ሰይፍ ይልቅ ስለታም። ስለዚህ ዲያብሎስን የምንቃወመው በምንድን ነው? በእግዚአብሔር ቃል። የእግዚአብሔር ቃል የዲያብሎስን ሐሳቡን አንስተውም ይላል። ሰዎች አንዳንዴ የሰይጣንን ቃል ይነግሩናል። ሰይጣን በሰዎች አድሮ ሹክ ይለናል። በከይሲ አድሮ ሔዋንን እንዳሳተው ያኔ ቃሉን የምናውቅ ከሆነ ይሄ የሰይጣን ድምፅ ነው፣ አንተ ሰው የምትናገረኝ የሰይጣን ድምፅ ነው። ጌታችን እንዳስተማረን ሰይጣን በሰው አድሮ ሲናገረን ከኔ ወግድ፣ አንተ ሰይጣን ከኔ ዞር በልን። ሰይጣን የምንለው ሰውየውን ሳይሆን ምኑን ነው? በሰውየው ያለውን መንፈስ ወይንም ሰይጣን የሚናገረንን ነገር። ሰይጣን በተለያየ መልኩ ይፈትነናል። በምናየው ሰዎች በተለያየ ነገር ይረክሳሉ። በሚያዩት፣ በኢንተርኔት፣ በተለያየ መንገድ። ይሄ የሰለጠነ ኃጢአት ነው። በዚህ በሰለጠነው ዓለም የምናየው መቼም በዚህ ምድር ሰይጣን እዚህ አሁን የሰለጠነው ዓለም መጥቶ እንደ ጨሌ ልመለክ ቢል የሚያመልከው አለ? እሱ እዛ ኢትዮጵያ ገጠር ውስጥ ነው አይደል የሚሰራው። ለሰዎች በጣም የሚገርመኝ በሚመቻቸው መልኩ ነው የሚፈትናቸው። የምንደክምበትን እኮ ያውቃል፣ ያጠና። ጨሌ አሁን እዚህ ምድር አይሰራም፣ ሎጂኩ አይሰራማ። እንዴት ጨሌ አምላክ ናት ትላለች ይላል የሰለጠነው ወጣት። አሮጊቶች እናቶች ግን ቅቤ እየቀቡ ይሰግዱ፣ በዚህም ይፈተኗል። ወጣቱ ደግሞ የሚፈተንበት ኃጢአት አለ። በዝሙት ይረክሳል። ቅድም እንዳልኳችሁ መጨፈር አለበት። እሳታዊ ባህሪ እሳታዊ ነው እያለ እሳት ነኝ እያለ ወጣቱ ራሱ እንደ አባቶቻችን ትምህርት አራቱ ባህሪያት ሰው የተፈጠረበት ነፋስነት፣ እሳትነት፣ ውሃነትና መሬትነት በእድሜያችን ይነበባሉ። አይደንቃችሁ? ነፋስነት የህፃንነት ጊዜ ነው። ህፃናት እንዴት ናቸው? እንደ ነፋስ ከዚህ ወደዚያ መብረር ነው አትሉ? ወጣትነት ደግሞ እሳትነት ነው። መጋል፣ መጮህ። የቲኔጀሮች ባህሪ እንዴት ነው? እሳታዊ ባህሪ፣ የጎልማሳነት ባህሪ። ሰው ወደ 50ዎቹ ወደ 40ዎቹ መጨረሻ ሲጠጋ ምን ይሆናል? እንደ ውሃ ይቀዘቅዛል አይደል? ረጋ ይላል። ወደ 60 ወደ 70 ወደ 80 ሲሄድ መሬቱን እያየ አጎንብሶ ነው የሚሄደው። ሰውየው ራሱ መሬት ስለሆነ ወደ መሬት እንደ መሬት የረጋ ይሆናል። ከዛ በኋላ አራቱ ባህሪያት በውስጣችን አሉ። ይሄ ግን የሚያዘው በእግዚአብሔር ቃል። ይሄው ዳዊት በምንት ያረትዕ ወሬዛ ፍኖቶ አኮኑ በዐቂበ ነቢብከ። የቅድሙ ውብ መዝሙሩ ላይ መዝሙር 118 በቅድም 119 የሚደንቀው መዝሙር ነው ብያቸዋለሁ። ጎልማሳው መንገዱን በምን ያቀናል ብሎ ይጠይቅና በምንድን ነው ይላል? በቃልህ ነው ይላል። በእግዚአብሔር ቃል ግን ይሄ የወጣትነት ባህሪ ይታሰራል። ወጣቱን ጢሞቴዎስን ጳውሎስ ከክፉ የጎልማሳነት ባህሪ ምን በል ሽሽ ይለው ነበር። የክፉ የጎልማሳነት ባህሪ በተለያዩ ሱሶች መጠመድ፣ ለአንዳንዱ ዝሙት ሱስ ሆኖበታል፣ ሊላቀቀው የማይችለው። ለአንዳንዱ ሲጋራ ሱሱ ነው፣ ሌላው ጫት ሱሱ ነው። ካላመነዠከ አይኑ አይከደንም፣ አንተ አያይም። በቃ ክርስቲያን ለምንም አይነት ሱስ ተገዢ መሆን የለበትም። ቡና ስለለመድኩ መጾም አቃተኝ የሚሉ ሰዎች ሲናገሩ ሰምቻለሁ። ያዛጋሉ በጠዋቱ። ከአምላካችን ገደበን ማለት እኮ ነው። እግዚአብሔርን እንዳናከብር። ዛሬስ ማስቀደስ አልቻልኩም፣ ራስ ምታቱን ዛሬ ቅዳሴ ከሰዓት ነው ግን አልቻልኩም። በሕይወታችን የነገሱ ነገሮችን እንድንዋጋ ቃሉ ያስተምረናል። ሰይጣን በምን መልኩ እንደሚያስተን ውስጣችንን የሚያበራው የጠላትን ወጥመድ ይሄ ከሰይጣን አንድ ስራ እንድሰራ እኔ ውስጤ ሲፈትነኝ በዚህ አምላኬ አይከብርም፣ ሰይጣን ይደሰታል። የኔ ስጋ አምላኬ ነው፣ ዋጋ ተከፍሎልኛል፣ በስጋችሁ እግዚአብሔርን አክብሩ ነው የተባለው። እንዲህ ብለን እንድንመልስ እህቶቻችን ወንዶች የዝሙት ጥያቄ ሲያቀርቡ ሰውነቴ የጌታ መቅደስ ነው፣ ይህን አላረክስም ብለው የሚገስጹት ቃሉን ሲያውቁ ቃሉ መልስ ይሆነናል። ወንዱም በዚህ እግዚአብሔር አይከብርም፣ የእህቴን ገላ አላረክስም፣ ለእሷም ክርስቶስ ሞቷል፣ እሷንም ላከብራት ይገባል ብሎ እንዲያስብ የሚያደርገው ቃሉ ሲያበራለት። ሰይጣን ቢፈትነው ሰይጣን በፈተነን ቁጥር አንዳንዴ እኮ በውስጥ ይናገረናል። የሰይጣን ድምፅ እኮ በህሊናም አለ። እንዲህ አድርግ ምን አለበት በሚል የሆነ አንዳንዴ የሆነ excuse ያቀርባል። ምን አለበት እንዲህ ብታረግ፣ ይሄ ኃጢአት አይደለም ይለናል። ምኞት ግን ጸንሳ ምንን ትወልዳለች ይላል የእግዚአብሔር ቃል፣ ኃጢአት። ዛሬ የጀመርነው ነገር ነገ መውጣት የሚያቅተን አዘቅት ውስጥ ይከተናል። ያ ከመሆኑ በፊት አባቶቻችን አርቆ ማጠር ይላሉ። የሰይጣንን ድምፅ አስቀድመን የምንዘጋው በዚህ ቃል ነው። ሁለት የመጨረሻ ነጥቦች አሉን። እሱን ጨርሰን የዛሬውን ትምህርት እንጠቀልላለን። ዘጠነኛው ነጥብ እዚህ ላይ እንደምታዩት መጽሐፍ ቅዱስ የእምነታችን ምንጭ ነው። ቃሉ የእግዚአብሔር ቃል ስለ ቃሉ ሲናገር እምነት ከመስማት ነው፣ መስማትም ኧረ ድካም፣ ኧረ እስቲ በደንብ በሉት። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል። የሰሙ ሰዎች፣ የእግዚአብሔርን ቃል የሚያደምጡ ሰዎች አማኞች ናቸው። ቃሉን የማይሰማ ሰው እንዴት ሊያምን ይችላል? ብዙ ጊዜ እኮ የምንቸገረው እምነት በውስጣችን እየታጣ ነው። ያ እምነት ደግሞ በቃሉ ያልተደገፈ እምነት ነው። ቃሉን የሚሰሙ ሰዎች ግን ያምናሉ። የሚያምን ሰው ደግሞ ማመኑን በሕይወቱ ይገልጸዋል። የእግዚአብሔርን ቃል ስለሰማች ጳውሎስ የሚናገረውን ቃል ታዳምጥ ዘንድ እግዚአብሔር ልቧን ስለከፈተላት ልድያ የተባለችው ሐር ትሸጥ የነበረው የትያጥሮን ሴት ካመነች በኋላ ሐዋርያትን ጠርታ ከነ ቤተሰቧ ተጠምቃ በጌታ እማምን እሆን ዘንድ ከረዳችሁኝ ወደ ቤቴ ገብታችሁ ኑሩ ብላ ለምናቸው ነበር። የእምነቷ ውጤት የእግዚአብሔርን ቃል መስማቷ። ጳውሎስ ሲናገር ባትሰማ ኖሮ በልድያ ሕይወት እንደዚህ አይነት አስደናቂ ነገር አይከሰትም። ያ መቶ አለቃ የተጠመቀው ቆርኔሌዎስ ቃሉን የሰማ ሰው ስለሆነ ነው። የፊልጵስዩስ ከተማ ዘበኛ ጳውሎስና ሲላስ በታሰሩበት ሲዘምሩ እስር ቤቱ ይናጋ ስለነበር እየተንቀጠቀጠ መጥቶ ጌቶቼ ምን አደርግ ዘንድ ትነግሩኛላችሁ አላቸው። የእነሱን ቃል ሰማ፣ አመነ። በነገራችን ላይ መጽሐፍ ቅዱስ በጣም የሚደንቀው ደግሞ ስለ ሰነፎችም ሰዎች ይነግረናል። ደግሞ አሿፊዎች ነበሩ። የዓለሙን ፍልስፍና ተምረናል የሚሉ በተለይ የግሪክ ፈላስፎች። ጳውሎስ ሲያስተምር በአንድ ወቅት ሰርጊዮስ ጳውሎስ የተባለው ሰው ቃሉን መስማት ይፈልግ ነበር። አንዲት ጠንቋይ ግን መጥታ ጳውሎስን አወከችው። እሷ ውስጥ ያለውን ክፉን ጋኔን ጳውሎስ ገሰጸው። ሰርጊዮስ ጳውሎስ ግን በኋላ ቃሉን የመስማት ፍቅር እንደነበረበት አንዳንድ የቤተክርስቲያን ታሪክ ይናገራሉ። ከሱ በኋላ ደግሞ ሌላ ታሪክ ላይ የሐዋርያት ስራን ስናነብ ነው የምናገኘው። ፊሊክስ የተባለ ንጉስ የሐዋርያት ስራ ምዕራፍ 24 ላይ እንደምናነባው ጳውሎስ የሚናገረውን ሲሰማ ጳውሎስ አንደበተ ርቱዕ ስለነበር የሚናገረውን ቃል በጣም ኃይለኛ ስለነበር ሰማው ሰማውና ማመን ፈልጓል፣ ግን ደግሞ ፈራ። እንዴት ያምናል? እሱ የብዙ የሮማውያን ገዢ ነው። ሮማውያን በእስራኤል ላይ ስልጣን ነበራቸው። ሮማውያን ደግሞ የሚያመልኩት ብዙ ጣዖት አለ። እንዴት መሪው ወደ ክርስትና ተለወጠ ይባላል። በዛ ወቅት ክርስትና የተናቀ እምነት ነው። ስለዚህ ጳውሎስን ሰማው ሰማውና መጨረሻ ላይ ምን አለ? ሌላ ጊዜ አስጠርቼ እሰማሃለሁ፣ አሁን ሂድ። ሰምቷል፣ ግን አላመነም። ሌላ ደግሞ የሚገርመኝ አግሪጳ የተባለ ንጉስ ከፊሊክስ ቀጥሎ የመጣ ጳውሎስ ሲናገር ይሰማዋል ይሰማዋል። የአንደበቱን ቅልጥፍና፣ ትጋቱን፣ የወንጌል ፍቅሩን ጳውሎስ ሲናገር ብዙዎች ስላላመኑ ምጥ ይዞኛል ይል ነበር። በጸጋ በመንፈስ ቅዱስ ኃይል ነው የሚሰብከው ይሄ ሐዋርያ። እና የጳውሎስን ጥረት አይቶ አግሪጳ እንደማመን መጨረሻ ላይ ምን አለው? ጳውሎስ ሆይ በጥቂት ክርስቲያን ልታደርገኝ ትሞክራለህ ብሎ አፌዘበት። በጥቂትም በብዙም አዎ ላደርግ እፈልጋለሁ እያለ ያ ታላቅ ሐዋርያ በድፍረት ተናገረ። ይህን የሐዋርያት ሥራ ምዕራፍ 26 ውስጥ እናነባዋለን። ፌዘኞች አሉ፣ ቃሉን እየሰሙ የሚዘባበቱ። እዚህ ሲጠፋሉ እኛ ቤተ ክርስቲያን ውስጥ እሁድ እሁድ የሚመጡ ታቦት የሚወጣበትን ቀን እየቆጠሩ መቼ ነው ታቦት የሚወጣው? እኔ አንዲት ሴት እውነተኛ ታሪክ ነው ብላችሁ ስለ ባሏ ስትናገር የሰማሁት ቤተ ክርስቲያን ይመጣልሻል ስላት ቤተ ክርስቲያን የመጣው ልጁ ክርስትና ሲነሳ ነው። ላለማፈር ልጁን ለማስጠመቅ መጣ። ከዛ በኋላ ይመጣ። ይሄ ሰው እንግዲህ ወይ የዓለማውያንን ፍልስፍና አንብቧል፣ ከኤቲስቶች አንዳንድ መጽሐፍ ገላልጦ ይሆናል። ስለዚህ እግዚአብሔርን ማመን ከልቡ ወጥቶ እግዚአብሔር የለም ብሎ ሊሆን ይችላል። ቃሉን ቢሰማም አያምንም። የእግዚአብሔር ቃል ግን የእምነታችን ምንጭ ነው። ክብርና ምስጋና ለአምላካችን ይሁን። የመጨረሻው ነጥብ የእግዚአብሔር ቃል የድህነት ምክንያት። እስካሁን የተናገርናቸው ነገሮች ተጠቃለው መጨረሻ ላይ የሚመጡት የቃሉ ዋነኛ ዓላማ በተለይ ዮሐንስ ጥሩ አድርጎ ውብ በሆነ አገላለጽ እንደጻፈው ወንጌሉን ጽፎ መጨረሻ ላይ ምዕራፍ 20 ቁጥር 31 ላይ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት የሆነላችሁ ዘንድ ይህ ምን ሆኗል? ተጽፏል አለ። ስለዚህ የቃሉ ዓላማ እኛን ማዳን፣ እኛን ወደ ሕይወት መምራት። ጌታም ብሏል፣ እውነት እውነት እላችኋለሁ ዮሐንስ 5:24 ላይ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። ቃሌን የሚሰማ የዘላለም ሕይወት አለ፣ ግን ከተጠቀምንበት። አለበለዚያ ቃሉን የሚያነበንቡ ሰዎች እኮ አሉ። ፈውስ ተሰጥቶናል እያሉ እንፈውሳለን ብለው ካህናት ነን፣ ሰው ሁሉ ካህን ሆኗል። ስለዚህ መጽሐፍ ቅዱስ ምን እንደሚል መልስ እንሰጥበታለን። የንጉሥ ልጆች ናችሁ፣ ካህናት ናችሁ ይላል ቅዱስ ጴጥሮስ ከዘሌዋውያን ጠቅሶ። ይሄ ማለት ግን ሁሉም ሰው ካህን ነው ማለት ነው? መጽሐፍ ቅዱስን እንዲህ ነው የምንረዳው? በዚህ ትምህርታችን ወደፊት መልስ እንሰጥበታለን። ምን ለማለት ፈልጌ ነው? እንዲህ የሚሉ ሰዎችም ምናልባት ጌታ ዳግም ሲመጣ አላቃችሁም ከሚላቸው ሊሆኑ ይችላሉ። ከዚህ ሁላችንንም ይሰውር። ቃሉን ጥቅስ ማወቅ ብቻ በቂ አይደለም። አሁን ብዙ ጥቅስ ጽፋችኋል። ስንት ጻፋችሁ እስካሁን? ልትቆጥሩ ነው እንዴ? ዓላማው ምንድን ነው? ጥቅስ ማወቅ ብቻ ሳይሆን ቃሉን የማወቃችን ዓላማ እኛን ወደ ዘላለማዊ ሕይወት ማድረስ ነው። አለበለዚያ የእውቀት ብዛት እንዴ እኔ አንድ ሰው መሀይም ሆኖ ቢጸድቅ አይሻለው? የተማረ ሆኖ ከሚኮንን፣ ፈላስፋ ሆኖ እግዚአብሔርን ከሚያጣ እኮ አንድ ፈላስፋ ያለውን ነገር ከዚህ በፊት ነግሬያችኋለሁ። አጠገቡ የምትኖር አንዲት መበለት አለች። እሱ ደግሞ ሀብታም ነው፣ የዘመኑ philosopher ነው እና በትምህርቱ ተምሮ ከፍተኛ ደረጃ ደርሶ ጥሩ ቤት ገንብቶ ይኖራል እና ይመላለሳል። በእግዚአብሔር ግን አያምንም። እሷ ስትወጣ ስትጸልይ መቁጠሪያን ስትቆጥር ያያታል፣ ይንቃታል። አንድ ቀን አንቺ ሴት እኔ እኮ እግዚአብሔር እንዳለ አላምንም፣ ግን ይሄ የምትይው እግዚአብሔር በወዲያኛው ዓለም በምትይው ዓለም ደግሞ ፈላስፎች ከሞት በኋላ ሕይወት አለን ብለው አያምኑ። ስለሱ መጽሐፍ ቅዱስ ምን እንደሚል ወደፊት እንማራለን። እና የምትዩ እግዚአብሔር በእውነት ከሞትሽ በኋላ ባታገኘው ባይኖርስ አላት። እሱ መፈላሰፉ ነው። ያቺ ምንም የማታውቀው ሴት ግን በጣም የሚደንቅ መልስ መለሰች። ግድ የለም እኔ እግዚአብሔር አለ እላለሁ፣ አንተ የለም ትላለህ። እኔ አለ ብዬ ከሞትኩ በኋላ ባላገኘው ምንም አልጎዳም። አንተ ግን የለም ብለህ ከሞትኩ በኋላ እግዚአብሔር ቢኖርና ብታገኘው ወዮልህ አለች። አላሸነፈችው? እሷ ምንም አልተማረች። በቃ የእግዚአብሔር ቃል ግን እንዲያስተዋዮች ያደርገናል። ስለዚህ ብዙ ጥቅስ መጽሐፍ ቅዱስ እየያዝን እንድንከራከር እዛ ሰው ውስጥ ገብተን ጴንጤዎች አሉ እያልን ይሄ ለክርክር አይደለም። ማለት ለሚጠይቁን ሰዎች ሁሉ መልስ እንድንሰጥ የእግዚአብሔር ቃል ይነግራል። ለሚጠይቋችሁ ሁሉ መልስ ትሰጡ ዘንድ የተዘጋጃችሁ ሁኑ። ምን ለማለት ፈልጌ ነው? ስለ እምነታችሁ አትመስክሩ ማለት አይደለም። በተሳሳተ መልኩ እንዳትረዱት። አንድ ሰው ወደ ተሳሳተ መንገድ እንደገባ ስናይ ልናስተምረው ይገባል። ዓላማው ግን ተከራካሪዎች እንድንሆን አይደለም፣ ሕይወት እንዲሆነን ነው። ግልጽ ነው መልእክቴ። የምንማርበት ዓላማ እንድንጠቀም ወደ ድህነት እንዲያመጣ ነው። እኛ ተጠቅመን ወንድሞቻችንን እህቶቻችንን እንድንጠቅም እንጂ በአሸናፊነት ስሜት እንድናወራ አይደለም።
ስለዚህ መጽሐፍ ቅዱስን የመማራችን ዋነኛው ዓላማ ተጠቃሎ ሕይወት እንዲሆነን ከርክሰት እግዚአብሔርን ከሚያሳዝን የኃጢአት ሕይወት ወጥተን አምላካችንን እንድናከብረው በኢሳይያስ አንደበት እንደተናገረው ይህ ሕዝብ በከንፈሩ ያመልከኛል ልቡ ግን ከእኔ የራቀ ነው እንዳለው በአንደበታችን ብቻ ቃላትን የምንደረድር፣ ጥቅስ የምናወራ፣ በቤቱ 20 ዓመት አገልግለናል እያልን የአገልግሎት ሬዙሜያችንን በየቦታው የምናሳይ እንድንሆን ሳይሆን እግዚአብሔርን የምናከብር በድህነት መንገድ ላይ ያለ የበራላቸው ለድህነት የተጠሩ ቅዱስ ጳውሎስ እንደሚለው ነፍሳቸውን ከሚያድኑ እንጂ ከሚያጠፉ አይደለንም እንዳለው ያዳነንን አምላካችንን የምናከብር ሕያዋን እንድንሆን እንደ ቅዱስ ጴጥሮስ ቋንቋ ወደ አምላካችን ሁሌም ስንመጣ ቃሉን እየሰማን ጌታ ሆይ ካንተ ወዴት እንሄዳለን? አይቴ ነሐውር ቃለ ሕይወት ዘላለም ብከ የዘላለም ሕይወት አንተ አለህ እንዳለ የዘላለም ሕይወት አግኝተን በዚህ እንድንጠቀም በእውነት ይህንም በጣም ልታስተውሉት ይገባል። እስካሁን መግቢያ ነው እየተማርን ያለነው። መጽሐፍ ቅዱስ ምንድን ነው? ክፍል 1 ክፍል 2 ዛሬ ተምረናል። በሚቀጥለው ሳምንት በወንድማችን በዲያቆን ኃይለ ጊዮርጊስ ደግሞ መጽሐፍ ቅዱስን እንዴት እናጥና በሚል ርዕስ እንማራለን። እንዴት ነው መጽሐፍ ቅዱስን የምናጠናው? ለምንድን ነው የምናጠናው? ዓላማውስ ምንድን ነው? መጽሐፍ ቅዱስን እንደፈለግን መተርጎም እንችላለን ወይንስ እንድትተረጉምልን ስልጣን የተሰጣትን ቤተ ክርስቲያንን በአባቶች ትምህርት እነ ቅዱስ ዮሐንስ አፈወርቅ የተረጎሙትን እየተማርን ራሳችንን ማለማመድ አለብን። ቃሉ እንደሚለው ትንቢት ማንም ለገዛ ቃሉ እንዲተረጉሙ አልተሰጠውም የሚሉትን ነጥቦች እንማራለን። በእውነት ለዘላለማዊ ሕይወት የሚሆነውን ቃሉን የገለጸልን ቃሉን ያበራልን ሰማያዊ አምላካችን ክብርና ምስጋና አምልኮና ውዳሴ ይግባው። ስላስተማረን ክብር ለእግዚአብሔር ይሁን።
ስለነበረን ጊዜ ሁሉ ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔር።